ከረማችሁ? የተባረከ ይሁን። ይህን ጊዜ የሰጠን እግዚአብሔር ዛሬም ደግሞ እንደገና የእግዚአብሔር ሀሳብ ለመካፈል ወደ እናንተ ብቅ ብያለሁ። ወንድማችሁ ፓስተር ደሞዝ ነኝ። ለማታውቁኝ ሰዎች እስቲ እንግዲህ ገባ ገባ በሉና የእግዚአብሔርን መልእክት እንሰማለን። ዛሬም ስሙ የተባረከ ይሁን። ሃሌሉያ። ጓደኞቻችሁ እንዲገቡ ጋብዟቸው። ዛሬ በጣም አስደናቂ የሆነ የሚጠቅም ለሁላችሁ ምክር አለኝ። በተለይ ደግሞ ላላገባችሁ ወጣቶች፣ ላላገባችሁና ላልገባችሁ ወጣቶች፣ ወደ ትዳር ላልገባችሁ ለእናንተ የሚጠቅም ትምህርት አለኝ። እስከ ዛሬ የባለ ትዳሮችን ሳስተምር በዚያው ነው እንደ ጉርሻ የምትመለከቱት። ዛሬ ግን ለእናንተ ብቻ አዘጋጅቻለሁ። ስለዚህ ያገባችሁና የገባችሁ ሰዎች ለእናንተም ይጠቅማችኋል፣ ለልጆቻችሁም ለማስተማር ይጠቅማችኋል። መስማት ትችላላችሁ፣ ሌሎችንም ለማማከር። ግን ዛሬ በዋናነት ላላገቡ ወጣቶች ሁሉ የሚሆን ትምህርት ነው ያዘጋጀሁት እና እስቲ ጓደኞቻችሁ እንዲገቡ ጋብዙ፣ ግቡ በሏቸው። ከዚህ በኋላ ለውጥ ይሆናል። ከዚህ በኋላ ለውጥ ይሆናል። ታምራትና ታምርነሽን ግቡ በሉልኝ። በእኔ counseling ወንዱ ሁሉ ታምራት ተብሎ ተሰይሟል። ሴቶች ሁሉ ታምርነሽ፣ እግዚአብሔር ባንቺ ያላረገው ምን አለ? አንቺ በታምር ነው የምትኖሪው፣ ታምር ነሽ። እግዚአብሔር ለአንተ ያላረገው ታምራት ምን አለ? አንተ ታምራት ነህ ብዬ ሰይሜያለሁ። በዚያውም ሚስጥራቸውን ሲያካፍሉ ነፃ እንዲሆኑ ስማቸውን መናገር አያስፈልግም። ስም ሰጥቻለሁ። ታምራት እና ታምርነሽ ገባ ገባ በሉ። ጌታ የተባረከ ይሁን። እስቲ ከየት እንደሆነ በዚያው ልስማ። ከየት ከየት ሀገር እንደምትከታተሉ ትምህርቴን ሲጻፉልኝ። ከየት ከየት ሀገር ነው እየተከታተላችሁ ያላችሁት? ሃሌሉያ። አሁን እኔ የማስተላልፍላችሁ እዚህ ዳላስ ቴክሳስ ውስጥ ሆኜ ነው። ለኮንፈረንስ ለአገልግሎት መጥቼ ለ marriage conference። ከዚህ ትምህርት ከ2 ሰዓት በኋላ ወደ ደንቨር ኮሎራዶ እበራለሁ ማለት ነው እንደ ጌታ ፈቃድ። እና ስለምጸልዩልኝም ሁሉ ጌታ ይባርካችሁ። እስቲ እናንተ ከየት ከየት ነው ያላችሁት? ከዱባይ ጌታ ይባርካችሁ። ከሳውዲ አረቢያ ይታየኛል። ጌታ ይባርካችሁ። ከአዲስ አበባ ከምወዳት ከተማዬ ከሀገሬ ጌታ ይባርካችሁ። ከዱባይ ጌታ ይባርካችሁ። ከኩዌት፣ Middle East ኦች በጣም ተግተዋል። ከአዲስ ጌታ ይባርካችሁ። ከ South Africa ኬፕ ታውን ጌታ ይባርካችሁ። ከኢስታንቡል ጌታ ይባርካችሁ እናንተንም። ከካሊፎርኒያ ጌታ ይባርካችሁ። ከስቶክሆልም ጌታ ይባርካችሁ። ከስዊዘርላንድ፣ ከሳንሆዜ ጌታ ይባርካችሁ። ከናሽቪል ቴኔሲ ጌታ ይባርካችሁ። መልካም ነው። ከካናዳ፣ ከለንደን ጌታ ይባርካችሁ። ከኖርዌይ፣ ከቦስተን፣ ከኮሪያ፣ በጣም ጥሩ ነው። ጌታ ይባርካችሁ። ከቶኪዮ ጌታ ይባርካችሁ። ከግሪክ፣ ካንሳስ ጌታ ይባርካችሁ። ከ Egypt ጌታ ይባርካችሁ። በጣም ጥሩ ነው። ጓደኞቻችሁን አሁንም ግቡ በሏቸው ከየዓለሙ። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ዛሬ ላላገባችሁና ላልተግባባችሁ የሚሆን መልእክት አለኝ። ከቤይሩት ጌታ ይባርካችሁ። ሰላም፣ ሁላችሁንም ሰላም እላለሁ። ጸዲ ጌታ ይባርክሽ። የሁላችሁንም ስም መጥቀስ ይከብደኛል። እንግዲህ ወንድሜ ከበደ ጌታ ይባርክ። እህቶች ወንድሞች፣ ለዚህ ነው ለሁላችሁም ታምራትና ታምርነሽ የሚል ስም የሰጠሁት። ታምራት ጌታ ይባርክ፣ ታምርነሽ ጌታ ይባርካችሁ። አሁን ቀጥታ ወደ ትምህርቱ እገባለሁኝ። ሃሌሉያ። ዛሬ የማካፍላችሁ ርዕስ ፌስቡክ ላይ እንደጻፍኩት ሳትግባቡ አትጋቡ በሚል ርዕስ ነው። ለወጣቶች ሳትግባቡ አትጋቡ የሚል ነው። ሳይግባቡ የገቡ ሳይግባቡ ይወጣሉ። እንኳን ሳይግባቡ ገብተው በዚህ ዘመን ተግባብተው ተዋደውን ገብተው በጣም ፈተና ነው እየሆነ ያለው ትዳር፣ ችግር ነው እየሆነ ያለው ትዳር። እኔ ጋብቻ አማካሪ ስለሆንኩ እውነቱን ነው የምነግራችሁ ከምሰማው አንጻር ትዳር አልጋ በአልጋ አይደለም፣ አልጋ ባለንጋም ነው። አንዳንድ ጊዜ ስንደሰት ባልጋው ስንተኛ፣ ስንከፋ ባለንጋው ስንገረፍ እንደዚህ ነው የሚኖረው። ግን እግዚአብሔር መካከለኛ ከሆነ እግዚአብሔር ትዕግስቱን ፍቅሩን ይሰጣል። አንዳንዶቹ አልጋ ባልጋ ይመስላቸዋል ከሩቁ ነው ሲያዩት። እግዚአብሔር ካልረዳ አልጋ ባልጋ ብቻ አይደለም፣ አልጋ ባለንጋም ነው። ባልጋው ትተኛለህ፣ ባለንጋው ትገረፋለህ። አንዳንዴ ይሄ እውነቱ እንደዚህ ነው። ስለዚህ ሳትግባቡማ ከገባችሁ ጭራሽ የባሰ ነው የሚሆነው። አንዳንዶች ኑሮ ስለሚከብዳቸው share ለማድረግ ይገባሉ። Share ለማድረግ የቤት ኪራይ አብረን share እናርግ፣ እንደ roommate። ስሙ፣ ትዳር roommate ሳይሆን soulmate ነው። የነፍስ ትስስር ያለበት ነው እንጂ የኢኮኖሚ አይደለም የመጀመሪያው። Share ለማድረግ ተብሎ የሚጀመር ትዳር ራሱ ሸር አለበት፣ ሸር አለበት። ራሱ ካጀማመሩ ሸር ብቻ ሳይሆን ሸርም አለበት፣ ተንኮል አለበት። እንደ እግዚአብሔር ፈቃድ የሆነ አይደለም። ስለዚህ ተጠንቀቁ፣ ተጠንቀቁ። ሳትግባቡ አትጋቡ። አንዳንድ ወጣቶችን criteria ቸውን ስመለከት በፍጹም ትክክለኛ criteria አይደለም። ትክክለኛ criteria አይደለም። አንዲት እኔ የምፈልገው ባል ብላኛለች። ቁመቱ ረጅም፣ አንገቱ ረጅም፣ እጁ ጣቱ ረጅም፣ ቁመቱ ረጅም፣ ጠቅላላ ረጅም የሆነ ባል። ቆይ አንቺ ባል ነው የምትፈልጊው ወይስ ቫሊቦል ተጫዋች ነው የምትፈልጊው? ምን አይነት ነገር ነው? እህቴ በጌታ ረጅም ይሁን፣ በፍቅር ረጅም ይሁን፣ በአስተሳሰቡ ረጅም ይሁን፣ በአመለካከቱ ረጅም ይሁን፣ ሰውን በሰው አክባሪነቱ ረጅም ይሁን። ይሄ physical appearance ላይ ብዙ አታተኩሩ፣ የውስጥ ማንነት ላይ አተኩሩ። ሰሞኑን በፌስቡክ ላይ ትዳር ፈላጊዎች እነሆ criteria ቸውን አምጡና እኔ አገናኛቸዋለሁ የሚል አንብቤያለሁ። ትዳር በፌስቡክ አፈላላጊ የሚል በጣም ነው የገረመኝ። እና አየሁ፣ አነበብኩ አነበብኩ አነበብኩ። ጠቅላላ criteria ው ልክ አይደለም፣ በጣም ልክ አይደለም። የአንደኛውማ በጣም የሚገርም ነውና ጻፍኩት። እንደዚህ ይላል፣ ቁመቷ 2 ሜትር የሆነ ይላል። ለመሆኑ 2 ሜትር የሆነ ሴት ይገኛል እንዴ? የሰው ቁመት 2 ሜትር ነው እንዴ? ለመሆኑ አስቸጋሪ ነው። ይሄ በዓለም አንደኛ ረጅም ካልሆነች በስተቀር እንጂ። ቁመቷ 2 ሜትር ይላል። እድሜ ከ18 እስከ 20። ደግሞ ከ18 እስከ 20 የሆነች 2 ሜትር ልትሆን አትችልም በአንድ ጊዜ። ገና እድሜዋ ትንሽ ነው። ሃይማኖት የፈለገችው ትሁን። የሚገርም ነው። ሰውነቷ ወንዳ ወንድ የሆነች፣ የሰውዬ ጤነኛ አይመስለኝም። ስራ የግል ሱቅ ያላት፣ የግሏ ቤት ያላት፣ ሶስተኛ መንጃ ፈቃድ ያላት፣ እንግዲህ የ license ፈቃድ ሊያወጣ ነው ማለት ነው። የውጭ ሀገር ቪዛ ያላት፣ ቤተሰብ የሌላት ይላል። የሚገርም ሰው ነው።
ቤተሰብ የሌላት እና ቤተሰብ የሌላት ከየት ነው የምትመጣው? በፖለቲካ አቋሟ ከኔ ጋር የምትስማማ፣ በአልጋ ጨዋታ የሌላት ይሉኝታ፣ ጠይም ሆና መልኳ ገባ ያለች ይላል። ይሄ የሚያገባ ሳይሆን ግራ የሚያጋባ ሰው ነው የራሱ። ይህን ሰው የራሱ ማግባት ችግር ነው። ይህን ሰው የራሱ አለማግባት፣ ከዚህ ሰውዬ ጋር አለመግባባት ይቻላል። ስማ፣ ይሄ የሰከነ criteria ሳይሆን የሰከረ criteria ነው። እንዲህ አይነት criteria የሰከነ አይደለም፣ የሰከረ ነው። ሰውየው የሰከረ፣ አስተሳሰቡ የሰከረ። ፌስቡክ ሰርቶ አያመጣም። መጽሐፍ ቅዱስ የእግዚአብሔር ቃል በዘፍጥረት ምዕራፍ 2 ቁጥር 24 ላይ እንደዚህ የሚል ቃል አነብላችኋለሁ። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት ይላል። ሰይ የሚያመጣ እግዚአብሔር ነው። ሰርቶ ሴት አድርጎ ሰርቶ አመጣት ይላል። ወንድሜ ፌስቡክ ሰርቶ አያመጣም። እንደውም ሊሰራልህ ይችላል በኋላ። ሰርቶ የሚያመጣ፣ አመቻችቶ የሚያመጣ፣ እነሆ የምትመች አድርጎ የሚሰጥ እግዚአብሔር ነው። ወደ እግዚአብሔር ቅረብ። አንተ የምታገባ ሳይሆን ግራ የምታጋባ ሰው ነህ። እንደውም ለአንተ መክረው እኔ ወደ አንተ ሰው ከማስገባት በፊት እነሆ ከራስ ጋር መግባባት አለብህ። ብዙ ሰዎች ከራሳቸው ጋር ሳይግባቡ ሰው ያገባሉ። ሌላ ሰው ወደ ህይወታቸው ያገባሉ፣ ወደ ቤታቸው ያገባሉ። ከዛ ግራ ተጋብተው ይኖራሉ። አንተ ሌላ ሴት ከማግባት በፊት ከራስ ጋር መግባባት አለብህ። ሁለተኛ ከጌታ ጋር መግባባት አለብህ። የጌታ ፈቃድ፣ ከጌታ ፈቃድ ውጪ የምትመጣ ሴት የጎን አጥንት ሳትሆን የጎድን አጥንት ነው የምትሆንብህ። ከጌታ ፈቃድ ውጪ የሚመጣ ወንድ የጎን አጥንት አይሆን፣ የጎድን አጥንት ሆኖ ሲወጋ ይኖራል። ስለዚህም ተጠንቀቁ ወገኖቼ፣ ወጣቶች ሳትግባቡ አትጋቡ። ተግባብተውም ተጋብተው ችግር ነው በዚህ ዘመን እንኳን ሳይግባቡ። ስለዚህ የምመክረው ምንድን ነው? ይሄን ነው የመጀመሪያው፣ ይሄን ነው ለመምከር የምፈልገው። ወጣቶች ሳይግባቡና ሳይገነቡ ወደ ትዳር የሚገቡት ለምንድን ነው? ሳይግባቡ፣ እርስ በርሳቸው ሳይገነባቡ፣ በሰውነት አካላቸው ሳይገነቡ፣ እድሜያቸው ሳይደርስ ምንድን ነው ወደ ትዳር የሚገቡት? ወይም ሳይግባቡ የሚጋቡት ለምንድን ነው? 7 ነጥቦችን አዘጋጅቻለሁ። የመጀመሪያው የእድሜ ማነስና መብዛት ነው። የእድሜ ማነስና መብዛት። አንዳንዶቹ እድሜያቸው ሳይደርስ ወደ ትዳር ሳይግባቡ ለመግባት ይፈልጋሉ። አንድ ወጣት ልጅ እንደዚህ ብላ ጠይቃኛለች። ብዙ ጊዜ ተናግሬያለሁ በሌላ ሚዲያ ላይ። በስንት ዓመቴ ነው እጮኛ መያዝ ያለብኝ? እኔ የ12 ዓመት ልጅ ነኝ። በትምህርት ቤት ከዘበኛው ጀምሮ እስከ አስተማሪው ድረስ ይጠይቁኛል። እጮኛ መያዝ አለብኝ ወይስ መያዝ የለብኝም? ፓስተር ደሞዝ ምን ትመክረኛለህ? የሚል ነው። የ12 ዓመት ልጅ በዛ በሀገር ቤት እያለሁ ነው ይሄን ጥያቄ ጠየቀች። እኔ እንደዚህ ነው ያልኳት። ለ12 ዓመት ልጅ አንቺ እጮኛ ሳይሆን መያዝ ያለብሽ የደብተር ቦርሳሽን ነው በደንብ መያዝ ያለብሽ፣ ትምህርትሽን ነው በደንብ መያዝ ያለብሽ የሚል መልስ ነው የሰጠሁት። እድሜዋ ገና ነው። በስንት ዓመት ነው እጮኛ መያዝ ያለባችሁ? የሀገራችን ሕግ ወይም የቤተሰብ ሕግ እንደሚለው family law ከ18 ዓመት በላይ ለአቅመ ሔዋን እና ለአቅመ አዳም ከደረሱ ማግባት ይችላሉ ይላል። እኔ የሀገሬን ሕግ አልቃወምም። ነገር ግን ደግሞ አስተያየት መስጠት ዲሞክራሲ መብቴ ነው። እኔ የምመክረው ሴቶችም ሆኑ ወንዶች ከ20 ዓመት በኋላ እንዲያገቡ ነው። ከ20 ዓመት በኋላ እጮኛ ይዘው እንዲያገቡ ነው። እስከ 20 ዓመት ድረስ ከራሳቸው ጋር እንዲግባቡ ነው የምመክረው። ትምህርታቸውን እንዲጨርሱ ነው የምመክረው። ከ20 ዓመት በታች ወደ ትዳር አትግቡ። በጥሩ ሁኔታ ላይ መገኘት ያስፈልጋል ወገኖች። ስለዚህ የእድሜ ማነስ አንዱ ችግር ነው። የጋብቻ እድሜ ሳይደርሱ ወደ ጋብቻ መግባት ሌላው ችግር ነው። ሌሎች ደግሞ በስንት ዓመት እጮኝነት ብንቆይ ጥሩ ነው ይላሉ። እጮኛ ይዘን በስንት ዓመት እንቆይ ይላሉ። አንዳንዶቹ በ6 ወር ይጋባሉ። እጮኛ በያዙ በ6 ወር ገና ሳይግባቡ፣ አንዳንዶቹ በዓመት። ስሙ፣ ምንም እንኳን ሰው ተቀምሶ እንደ ሎሚ ይኮመጥጣል፣ እንደ ብርቱካን ይጣፍጣል ባይባልም፣ ነገር ግን ትንሽ መጠናናት ያስፈልጋል። ትንሽ ማወቅ ያስፈልጋል። ትንሽ መቆየት ያስፈልጋል። ስለዚህ ከ1 ዓመት በታች ወደ ጋብቻ ባትገቡ እመክራለሁ። ከ1 ዓመት እስከ 3 ዓመት ድረስ በእጮኝነት ብትቆዩ ጥሩ ነው። ከዚያም በላይ ደግሞ ባትቆዩ ጥሩ ነው። እድሜ እየሄደ ነው፣ ሳላገባ እንዳልቀር እፈራለሁ፣ ምን ትመክረኛለህ የሚሉ ወጣቶች አሉ። እድሜ ሄዷል ብለው ሳይግባቡ ቶሎ መጀመሪያ የጠየቃቸውን ሳያዩ፣ ባህሪውን ሳያውቁ፣ በጌታ ምን ያህል እንደሆነ፣ መንፈሳዊ ሕይወቱ ምን ያህል እንደሆነ ሳያውቁ ወደ ትዳር የሚገቡ አሉ ከእድሜ የተነሳ። እህቴ፣ እነሆ የእግዚአብሔር ፈቃድ የሌለበት ትዳር ውስጥ ከምትገቢ በእግዚአብሔር ፈቃድ ሆነሽ ሳታገቢ ብትኖሪ ይሻላል፣ በኋላ ገብተሽ ከምትፋቺ። እግዚአብሔር ደግሞ ለአንቺ በቤቱ ያዘጋጃል፣ ጠብቂው። ምክንያቱም ይሄ እንግዲህ ወደዚህ የሚገቡት ምንድን ነው? የእድሜ መሄድ ፍራቻ፣ እንደገና ሰውም አያስቀምጥም ላያገባው። አንዳንድ ሰው እንደዚህ ይላል፣ ምነው አታገቢም ይላል። ምነው የአንቺ ታናናሾች አግብተው ይላል። እንዴ እሷ ባል አትሰራ፣ እግዚአብሔር ነው ባል የሚሰጠው። ጸልዩላቸው፣ አትውቀሷቸው። ቤተክርስቲያን ፕሮግራም አዘጋጁላቸው፣ የተለያየ opportunity አዘጋጁ፣ አትውቀሷቸው። እነሱ በቅድስና እግዚአብሔርን እየጠበቁ ነው። ቢያገቡማ ስንት ሺህ ሰው አለ። ወንድ አይደለም የሚፈልጉት፣ ባል ነው የሚፈልጉት። ወንድ ሞልቷል፣ መንገድ ሁሉ ወንድ ብቻ ነው። ወንድ አይደለም የምትፈልገው እሷ፣ እግዚአብሔርን የሚፈራ እውነተኛ ባል ነው የምትፈልገው። ደግሞ ባል ነው የምትፈልገው እንጂ ገብቶ ደባል የሚሆን አትፈልግም። ስለዚህ ጌታን እየጠበቀች ነው፣ አትፍረዱባት። እህቴ እግዚአብሔር ለአንቺ የሚሆን ያዘጋጃል፣ ጠብቂው። አንዳንድ እንደዚህ ይላሉ። አንዳንድ ሰዎች ምንድን ነው የማታገቢው ይላሉ። ራሱ ከቤት ይጀምራሉ። ምንድን ነው አንቺ ስንቶች አግብተው ወግ ማዕረጋችን አሳይን እንጂ ልጁ ልጅ እንጂ ሳንሞት ልጅሽን የልጅ ልጅ ይላሉ። ቤተሰብ ሳይቀር ልጅ መውለድ ብትፈልግ መንገድ ላይ መውለድ ትችላለች። ልጅ መውለድ ቁም ነገር አይደለም፣ ሞልቷል፣ ይወለዳል በየቦታው። ነገር ግን በቅድስና አግብታ ለመውለድ ፈልጋ ነው ጌታን እየጠበቀች ያለችው፣ ጉልበቷን አቅፋ እየተኛች ያለችው። ስለዚህ አትፍረዱባት፣ ጸልዩላት ይልቅ። ሰይጣንም ደግሞ ቀዳዳውን ለመጠቀም ጠጋ ብሎ እንደዚህ ይላል፣ ሰው በ18 ዓመቱ ያገባል፣ አንቺ ሁለት 18 ደፈንሽ፣ ለምንድን ነው የማታገቢው ይላል። እግዚአብሔር ገስጸው። አሳቢ የመሰለ ጎጂ ጠላት ነው እሱ። ምንም አያገባህም no በይው። እግዚአብሔር በጊዜውና በሰዓቱ ወደ አንቺ ይመጣል። እህቴ በእንደዚህ አይነት ሁኔታ ላላችሁ፣ በሌላም ችግር ውስጥ ላላችሁ ሰዎች ከእግዚአብሔር ቃል ሉቃስ ምዕራፍ 5 ላይ ለእናንተ ማንበብ እፈልጋለሁ። ሉቃስ 5 ላይ ከቁጥር 10 ጀምሮ እንደዚህ ይላል። ከቁጥር 1 ልጀምር። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያጣብቡ ሳሉ እርሱ ራሱ ጌታ ማለት ነው በጌንሴሬጥ ባህር ዳር ቆሞ ነበር። በባህርም ዳርም ቆመው የነበሩትን ሁለት ታንኳዎች አየ። አሳ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረችው ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ይህንና ነገሩንም ከጨረሰ በኋላ ይላል፣ ነገሩን ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁን ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ ይላል። ለካ የነ ጴጥሮስ ዓሣ ባዶ የሆነው፣ ለካ ዓሣ የጠፋው ጌታ ነገሩን እስኪጨርስ ድረስ ነው። መረቦቻችሁ ጀልባችሁን ስጡኝ አላቸው፣ ታንኳችሁን ስጡኝ አላቸው፣ ሰጣቸው። ከባህሩ ፈቀቅ ብሎ ህዝቡን አስተማረ ጌታ። አስተምሮ አስተምሮ መጽሐፍ ቅዱስ ይላል አስተምሮ ሲጨርስ ይላል በአዲሱ ትርጉም። በዚህኛው ትርጉም አሁን በነበብኩላችሁ ነገሩን ሲጨርስ መረቦቻቸውን በአሳ ሞላው እስኪቀደድ ድረስ ይላል። ለካ ነገሩን እስኪጨርስ ድረስ ነው ባዶ የሆነው መረባቸው። እህቴ ነገሩን እስኪጨርስ ድረስ ነው ወደ አንቺ ጉዳይ ዘወር ይላል።
ወደ አንቺ ትዳር ዞር ይላል። ወደ አንቺ ባል፣ ወደ አንተ ሚስት ዞር ይላል። ወደ እናንተ ቤተሰብ፣ ወደ ልጆቻችሁ ዞር ይልና ይሰራል። እስከዛ ድረስ ለካ ነገሩን እስኪጨርስ ድረስ፣ አስተምሮ እስኪጨርስ ድረስ ነው። ለማን ለአሕዛብ አስተምሮ እስኪጨርስ፣ ለሚያምኑ አስተምሮ እስኪጨርስ፣ ለጎረቤት አስተምሮ እስኪጨርስ፣ በስራ ቦታ ለምሰሪበት መስሪያ ቤት ባልደረቦች አስተምሮ በአንቺ ሕይወት እስኪጨርስ ድረስ ነው ለካ ዝም ያለው። አስተምሮ ሲጨርስ ወደ አንቺ ጉዳይ ዞር ይላል። ወደ አንቺ ቤተሰብ ዞር ይላል። የደስታ ዘመን ያመጣል። በደስታ የሚሆንበት ዘመን ይመጣል። አስተምሮ እስከሚጨርስ ታገሺው። አስተምሮ እስከሚጨርስ ታገስ። ታምራት ታገስ። ታምር ነሽ። እንደገና ታምር ታያለሽ። ታገሺ። ምክንያቱም ነገሩን እስከሚጨርስ ነው። ነገር አለው ባንቺ ጌታ። ነገሩን ሲጨርስ ወደ እነ ጴጥሮስ ዞር አለ ይላል። ለካ የነ ጴጥሮስ መረብ ነገር እስከሚያልቅ ድረስ ነው የልብ ምኞትን አላመጣ ያለው። እነ ጴጥሮስ ወደ ባህር ይወረውሩታል። አሳ ማምጣት ሲገባው እንቁራሪት ያመጣል። አሳ ማምጣት ሲገባው አልጌ ያመጣል። ያልተፈቀደ ነገር፣ የማይፈለግ ነገር ያመጣል። ነገሩን ሲጨርስ ጌታ የሚፈለገው ነገር መጣ። ሰይ ነገሩን እስኪጨርስ ታገሽ። የሰይጣንን ክስ አትስሚ፣ የሰዎችን አትስሚ። እግዚአብሔር በጊዜው ይመጣል፣ ወደ አንቺ ይመጣል። እነሆ ሕይወትሽ በቃርሚያ አያልፍም። መጽሐፍ ቅዱስን ስንመለከት ሩት ምዕራፍ 3 ቁጥር 18 ላይ ልጄ ሆይ ሰውየው ይህን ነገር ዛሬ እስኪጨርስ ድረስ አያርፍምና ፍጻሜው እስኪታወቅ ድረስ ዝም በይ ትላታለች። ፍጻሜው እስኪታወቅ ዝም በይ፣ ዝም በይ እህቴ። አስተዋይ ዝም ይላል። ዝም በይ። የመልስ መልስ አትስጪ፣ ጌታ መልስ መልስ ይሰጥልሻል። የመልስ መልስ አትስጥ፣ ጌታ ይሰጥልሃል። ዝም በይ። ፍጻሜው እስኪታወቅ ዝም በይ አለቻት ሩትን። ምን ማለት ነው? እንደ ቃርሚያ እንደ ቃረምሽ አትኖሪም። የቃርሚያ ህይወት ውስጥ ገብተሽ አትኖሪም። ፍጻሜው ግን የማሳው ባለቤት ትሆኛለሽ ማለቷ። በኋላ ቦዔዝን አግብታ የማሳውም የእነዚያም ደግሞ እነሆ ማሳው ጋር ሳያስቀሩ ሙልጭ አድርገው የሚያጭዱት ተንኮለኛ ገበሬዎች የእነሱም አለቃ ሆና አረፈችው ሩት ቦዔዝን አግብታ። የእግዚአብሔር ፍጻሜ መልካም ነው። እሰይ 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 እሰይ! የእግዚአብሔር ፍጻሜ ስሜ የተባረከ ይሁን አምላኬ። ደስ አለኝ በውስጤ። ፍጻሜው መልካም ነው። እኔን ከበግ እረኝነት ያወጣኝ ጌታ ከበግ እረኝነት አውጥቶ ዓለምን ሁሉ እያዞረ የእሱን ታላቅነት እንድናገር የረዳኝ ፍጻሜን ያሳመረ አምላክ ስሙ የተባረከ ይሁን። ስሙ የተባረከ ይሁን። ወደ አንቺም ይመጣል፣ ወደ አንተም ይመጣል። ፍጻሜው መልካም ነው። ወደ አንተም ይመጣል፣ ወደ አንቺም ይመጣል። የኔ አምላክ ይችላል፣ ይችላል። ከበግ እረኝነት አንስቶ ሰው ያረገኝ፣ ሰው ያረገኝ፣ የእሱን ታላቅነት እንድናገር እነሆ ከፊት ያቆመኝ ጌታ ወደ አንተም ይመጣል፣ ወደ አንቺም ይመጣል። ባለሽበት ጠብቂው፣ ይመጣል። ጌታ ታማኝ ነው። በቃርሚያ አትቀርም፣ በቃርሚያ አትቀሪም። ፍጻሜው መልካም ነው። ፍጻሜው እስኪታወቅ ድረስ ዝም በይ፣ ዝም በይ። እነሆ ይረዳኛል፣ ይደግፍኛል ያልሽው ፊቱን ቢያዞርብሽ ዝም በይ። ፊቱን የማያዞር ጌታ አለ። ከኔ ጋር ትቆማለች ያልካት ዋጋ የከፈልክላት ፊቷን ብታዞርብህ ዝም በል። ታምራት፣ እግዚአብሔር ታምራት ይሰራል በአንተ ሕይወት። እነሆ አመድ አፋሽ እንኳ ብትሆኚ እግዚአብሔር ይመጣል ወደ አንቺ እህቴ፣ ዝም በይ። ፍጻሜው እስኪታወቅ ድረስ ዝም በይ አለቻት ኑኃሚን ሩትን። የእግዚአብሔር ፍጻሜ መልካም ነው አለቻት። ታውቃላችሁ መጨረሻ ላይ ፍጻሜው ምን ሆነ? ቃርሚያ የምትለቅምበት ማሳ ባለቤት ሆነች ቦዔዝን አግብታ። ከዛስ እነሆ ከቦዔዝ ደግሞ ኢዮቤድን ወለደች። ኢዮቤድ እሴይን ወለደ። ከእሴይ ንጉሥ ዳዊት መጣ። ከንጉሥ ዳዊት የይሁዳ አንበሳ የናዝሬቱ ኢየሱስ ዘር መጣ። ስለዚህም የይሁዳ አንበሳ ውስጥ ገባች ሩት፣ የክርስቶስ ኢየሱስ ዘር ሐረግ ውስጥ ገባች። ከዛ ከባዕድ ምድር መጣ። የእግዚአብሔር ፍጻሜ መልካም ነው። አምላክሽ አምላኬ ሕዝብሽ ሕዝቤ ይሆናል ብላ ቆርጣ የተከተለችው ጌታ አከበራት። በምድርም በሰማይም የእግዚአብሔር ፍጻሜ መልካም ነው እህቴ፣ መልካም ነው ወንድሜ። ለትዳር ብቻ አይደለም ለሕይወታችሁም ነው የምናገረው። ፍጻሜው እስኪታወቅ ዝም በሉ። እግዚአብሔር ወደ እናንተ ይመጣል። ታምራት፣ የእግዚአብሔርን ታምር ታያለህ። ታምር ነሽ፣ የእግዚአብሔርን ታምራት ታያለሽ። በቦታ ተቀመጥ። ታምራት ባለመናወጥ በቦታ ላይ ተቀመጥ። እንደ መርዶክዮስ ታምር ነሽ። ባለመናወጥ በቦታሽ ላይ ተቀመጪ፣ እግዚአብሔር ይመጣል። ስለዚህ ለክርስቲያኖች እድሜ ቁጥር ነው። ሰው በውስጡ ካላረጀ አላረጀም። በውስጥ ማርጀት ነው ከፍተኛ ጉዳት፣ የውጭ አይደለም፣ በውስጥ ማርጀት። ነገር ግን በውስጥ በመንፈሳዊ ሕይወታችሁ ጠንክሩ፣ ጎልምሱ፣ አታርጁ። ገና ዛሬም ጎልማሳ ነኝ ጉልበታም ነኝ በሉ እንደ ካሌብ። ካሌብ በ80 ዓመቱ እኮ ነው። ዛሬም ጎልማሳ ነኝ፣ ዛሬም እችላለሁ ያለው። ለምን? በውስጡ አላረጀም። በውስጥሽ አታርጂ። እግዚአብሔር ገና ተአምር ያደርጋል በአንቺ ሕይወት ላይ። እግዚአብሔር ተአምር ያደርጋል። እድሜ ቁጥር ነው። ሁለተኛው ሳትግባቡ አትጋቡ ለሚለው ነጥቤ፣ ሁለተኛው ጓደኛንና ጉደኛን ለይታችሁ ወቁ። አንዳንድ ሰው ጓደኛ መስሎ ጉደኛ ነው። ጓደኛ መስላ ቀርባ ጉደኛ ነች። ጓደኛ መስሎ ቀርባ ጉደኛ ነው ለካ። እና ጓደኛና ጉደኛን ለዩ። አንዳንድ ሰዎች በቤተ ክርስቲያን ይገርሙኛል። በየቤተ ክርስቲያኑ አሉ፣ በየመስሪያ ቤታችን አሉ፣ በየስራ ቦታችን አሉ፣ በቤታችንም ይኖር ይሆናል። የሚግባቡን ግን የማይገቡን ሰዎች አሉ። ይግባቡናል ግን አይገቡንም። እነሱን ተጠንቀቁ። ፈገግ ይላሉ ግን ልባቸው መሰሪ ነው። የሚግባቡን ግን የማይገቡን ሰዎች አሉ። ጓደኛንና ጉደኛን ለዩ። ወደ ትዳር ከመግባታችሁ በፊት ወጣቶች፣ እነሆ ፈገግ ያለ ሁሉ የፊት ወንበር ይዞ እጁን እያወናጨፈ የዘመረ ሁሉ ባል አይሆንም። ባል የሚሰጥ እግዚአብሔር ነው። እግዚአብሔር ተባረከ ይሁን። እነሆ መጀመሪያ በትክክለኛ ጓደኝነት ጀምሩ። ከጓደኝነት ወደ ጮኝነት፣ ከጮኝነት ወደ ትዳር ይመጣል። ደረጃው እንደሱ ነው። ስለዚህ ለእናንተ የምመክረው ይህንን ነው ወገኖቼ። Friendship አጠናክሩ። ምክንያቱም ሐዋርያው ጴጥሮስ እንዳለ፣ ሐዋርያው ጳውሎስ እንዳለ ለጴጥሮስ፣ እንደ ጴጥሮስ እህት ሚስታችንን ይዘን መዞር አንችልምን አለ። ምን እህት ሚስታችንን ምን ማለት ነው? ሚስት ሚስት ከመሆኗ በፊት እህት ነው የምትሆነው። መጀመሪያ እህት፣ ከዛስ ሚስት። እህት ሚስታችንን፣ ሚስት እህትም ነች። ከእህትነት ጀምሩ። ያን ጊዜ ነገሩ እያማረ እየሰላ ይሄዳል እንጂ እየሰለለ አይሄድም። መጀመሪያ ኔትወርካችሁን አስፉ። ለምንድን ነው አንዳንድ ሰዎች ሳያገቡ ዝም ብለው የሚቆዩት? ጓደኛ የላቸውም። ጓደኝነት ለ friendship ቦታ አይሰጡም። ስራ ነው። አንድ ስራ ይሰራሉ። ከዛ ቀጥሎ ሁለት ስራ 16 ሰዓት ይሰራሉ። ከዛ ስጋቸው ይደክማቸዋል፣ ይተኛሉ። ቀጥሎ ስራ ነው። ማህበራዊ ኑሮ የት አለ? ጓደኝነት የት አለ? መጀመሪያ በትምህርት ቤት ጓደኛ ሁኑ። Fellowship፣ ኔትወርካችሁን አስፉ። ኔትወርክ አስፉ። አንዳንድ ሰዎች ኔትወርክ ከማስፋት ይልቅ ደግሞ ኔትወርካቸውን ያጠፋሉ። 10 ጓደኛ ቢኖራቸው ዘጠኙ ጋር ተጣልተው አንድ ብቻ ይቀራቸዋል። የሰፋው ኔትወርክ ይጠፋል ማለት ነው። ኔትወርካችሁን አስፉ፣ አስፉ፣ ጓደኛ አስፉ። በትምህርት ቤት ኔትወርክ ይኑራችሁ፣ በሰፈራችሁ ይኑራችሁ፣ በስራ ቦታ ማህበራዊ ኑሮ ከሰው ጋር መግባባት ልመዱ። ይሄ ለትዳር ብቻ ሳይሆን ወንጌልን ለመስጠት ወንጀልን ለማጥፋት ይጠቅማል። ስለዚህ ጓደኝነት ይኑራችሁ፣ ኔትወርካችሁን አስፉ። ያ መልካም ነው። በቤተ ክርስቲያናችሁ እሱን አድርጉ። በምትኖሩበት ቤተ ክርስቲያን ያንን አድርጉ። በዛ ቦታ ላይ ትልቅ ነገር እግዚአብሔር ይሰራል። ጓደኝነትን አጠናክሩ። ለምን ብዙ ጊዜ በጓደኝነት ስንቆይ ነው ጓደኛ እውነተኛ ጓደኛና ጉደኛውን መለየት የምንችለው። አለበዛ ሁሉም አስመሳይ ነው። እነሆ የተኩላ መልክ ይዞ የተኩላ ልብስ ለብሶ በበጎች መሃል የኖረ ሊኖር ይችላል። ስለዚህም ነፍሳችሁን ሕይወታችሁን አሳልፋችሁ አትስጡ። ስለዚህ ደግሞ ጸልዩ፣ እግዚአብሔር ደግሞ ይሰጣል። እኔ ልንገራችሁ፣ ከማግባቴ በፊት 3 ዓመት ጸለይኩ። 3 ዓመት ምን የሚል፣ ጌታ ሆይ ወደፊት የምትሰጠኝ ትክክለኛ ሚስት የቷ ነች? አንተ አዘጋጅልኝ። ያንተን ቀንበር አብራ የምትስብ፣ አብራ ከኔ ጋር የምታገለግል፣ የምወዳት የምትወደኝ፣ አንተን ከሁሉ በላይ የምትፈራ የምትወድ ስጠኝ ብዬ 3 ዓመት ጸለይኩ። ከ3 ዓመት በኋላ ደግሞ እንደዚህ ብዬ ጸለይኩ። አሁን ደግሞ በቤተ ክርስቲያኔ ለእኔ የምትሆን እጮኛ የትኛዋ ነች ብዬ ጠየቅኩ። ለ3 ዓመት የጸለይኩት ወደፊት የማገባት ሚስት አንተን የምትፈራ እንድትሆን፣ እኔን የምትወደኝ፣ እኔም የምወዳት፣ እነሆ በአንተ መንፈስ የተቃኘች እንድትሆን እለምንሃለሁ እያልኩ ነበር። ዝም ብዬ ጸልይ ነበር። ከ3 ዓመት በኋላ ደግሞ እንደዚህ አሉ። አሁን ደግሞ ከቤተ ክርስቲያኔ ውስጥ የትኛዋ ነች አልኩኝ። ከቤተ ክርስቲያኔ ያልኩት ከሌላ church አላገባም ማለት ሳይሆን እነሆ በየጊዜው ስትወጣ ስትገባ እንዳያት ነው። በየጊዜው ለአምልኮ ሲሄድ እንዳያት ነው። ደግሞ እኔ በቤተ ክርስቲያን መጀመሪያ የዘበኝነት ስራ ነበር የጀመርኩት። በቤተ ክርስቲያን መጀመሪያ ዘበኛ ነበርኩ። እግዚአብሔር ከፊት ከማምጣቱ በፊት ከታች ነው የሚያስጀምረው። ስሙ የተባረከ ይሁን። ቀስ እያለ ነው የሚያሳድገው። ቀስ እያለ ቀስ እያለ ቀስ እያለ ስሙ ይባረክ። እና እዚያ ዘበኛ ሁኜ በሩን ስከፍት ስዘጋ የማያት ልጅ አገኘው ማለት ነው። ስትወጣ ስትገባ አገኘው ማለት ነው። እሷ አታውቅም እንጂ አንዳንድ ጊዜ መኪና እንደሚገባ እንደሚወጣ አድርጌ በሰፊው ከፍት ነበር እሷ ስትመጣ ማለት ነው። አጠናው በደንብ። እግዚአብሔርን የምትፈራ ልጅ ሰጠኝ። 7 ዓመት በእጮኝነት ቆየ። ዛሬ 7 ዓመት እንድትቆዩ አልመክርም። ለምን? እስከ 3 ዓመት ድረስ ይበቃል። ቢበዛ 4 ዓመት፣ ከዛ በላይ አትቆዩ። ለምን? ንፋስ ይገባል። ንፋስ ይገባል። በእኛ ዘመን ንፋስ ስለሌለ ነው 7 ዓመት የቆየ ነው። አሁን አውራቂስ የሚባል ንፋስ ተነስቷል፣ እጮኛሞችን የሚለያይ። ስለዚህ አትቆዩ። እዛው በቤተ ክርስቲያናችሁ ለማየት ሞክሩ። በቤተ ክርስቲያን ውስጥ እድሉ አለ። በእጅ ያለ ወርቅ እንደ መዳብ ይቆጠራል እንደተባለ እነሆ አይምሰላችሁ እንጂ እግዚአብሔር ለአዳም ከጎኑ እንደሰጠው ቤተ ክርስቲያን ከጎን ቁጭ ብላ ታመልክ ይሆናል። ይሄን ያንተ እጮኛ እስቲ ዞር ዞር በል፣ እስቲ እዚያው ተመልከቱ። አንዳንዶቹ ሌላ ቦታ መጥተው የሚዘምሩ መዘምራን፣ ከሌላ church መጥተው የሚዘምሩ መዘምራን በስተቀኝ በኩል ያለችው ስትዘምር ወደ ቀኝ ወደ ግራ ዘመም ዘመም የምትለው መልአክ ለመሆን ሩብ ጉዳይ የቀራትን እሷ የኔ ነች ይላል። በምን ታውቃለህ? እሷ ያንተ አይደለችም፣ የራሷ ነች። ወይ ልጅ ይኖራታል ወይ ባለትዳር ትሆናለች። አላታውቃትም። ገና ዛሬ በመዝሙሯ ነው የተሳብከው። No፣ እዚያው ቤተ ክርስቲያን አጥና። እዚያው አንድ ሰውዬ ወደ ደቡብ ነው ለአገልግሎት ሄጄ እነሆ በዛ ዓመት በቤተ ክርስቲያን ብዙ ወጣቶች አገቡ። ሽማግሌ፣ የተባረኩ ሽማግሌ ናቸው እና ቆመው ተናገሩ። ማስታወቂያው ልጆቼ በዚህ ዓመት ብዙ ወጣቶችን በቤተክርስቲያናችን ድረናል፣ እግዚአብሔር የተመሰገነ ይሁን እና አብዛኞቻችሁ ደግሞ ሁላችሁ ማለት ይቻላል ከሌላ ቦታ ነው ያመጣችሁት። ይሄም ደግሞ አባልነትን ጨምራችሁልናል፣ ደስ ይለኛል፣ ጥሩ ነው። ግን በተለይ ደግሞ ወንዶቹ በአብዛኛው ሴቶችን ከሌላ ቦታ ነው ያመጣችሁት። እዚህ ቤተክርስቲያናችን ሴቶች የሉም ወይ? ወደፊት የምታገቡ እዚህ አግቡ። እኔ እየጸለይኩ ነው፣ ብዙ ሸክም አለ ለልጆቼ አሉና ጨምረው ምን አሉ? እዚህ የማታገቡ ከሆነ ሌላ ቦታ የምታገቡ ከሆነ እነዚህን ምን ላድርግ? ወይስ ባይሱዚ ጭኜ የት ልውሰዳቸው አሉ ይባላል። እዚህ አሜሪካን ሀገር፣ እኔ የምኖርበት አሜሪካን ሀገር አብዛኛው ሰው ከኢትዮጵያ ወይም ከኤርትራ ነው ማግባት የሚፈልገው። እዚህ ጥሩ ጥሩ እህቶች እያሉ ለምንድን ነው ብዬ ጠይቄያለሁ። አይ እነዚህ system ውስጥ ገብተዋል፣ እነዚህ ሰልጥነዋል፣ አይታዘዙም። እነዚያኞቹ ይታዘዛሉ። ሞኝ ነህ። ያችም እኮ መታ 3 ወር ይበቃታል system ውስጥ ለመግባት። እሱ አይደለም ትልቁ ነገር፣ ፍቅር ነው። አንዳንዶቹ እንደውም አግብተው እንዳመጡ ቶሎ አስረግዛት፣ ቶሎ አስረግዝ፣ ሌላ ሰው እንዳታገባ ያንተ እድሜ ስለሄደ ይላሉ። እና አርግዛ አትወልድም? ከ9 ወር በኋላ ትወልድ የለም ነው ወይስ እያስረገዝክ ልትኖር ነው አንተ? ይሄ ግራ የሚያጋባ ነው። ይልቅ እውነተኛ ፍቅር ይኑር በውስጧ፣ እውነተኛ ፍቅር ይኑርህ። እውነተኛ ፍቅር አብሮ ይኖራል። እድሜ አይለይ። እውነተኛ ፍቅር ሀብት አይል፣ ሀብታም ድሃ አይል። እውነተኛ ፍቅር ትንሽ ትልቅ አይል፣ ቀይ ጥቁር አይል። እውነተኛ ፍቅር ከወደደ አብሮ ይኖራል። አንዳንድ ወጣቶች ስለ dating ይጠይቁኛል። Dating ማድረግ ይቻላል ወይ ክርስቲያን? ምክንያቱም ለመግባባት dating ብናረግስ ይላሉ። በዓለም ያለውን dating አልመክራችሁም፣ ግን መጽሐፍ ቅዱሳዊ የሆነ ምክር ልምከራችሁ። Date ማድረግ በሚመች ቦታና የሚመች አጀንዳ ይዞ ነውር የሌለበት ከሆነ ይመቸኛል እኔ። ለመመካከር ነው ማለት ነው። ያው መገናኘት፣ መጫወት፣ መነጋገር ነው። ሻይ እየጠጡ ምንም አይደለም። ነገር ግን dating መመካከር እንጂ መሞካከር ካለበት ሰይጣናዊ አካሄድ ነው። ከጋብቻ በፊት መሞካከር ኃጢአት ነው። ምክንያቱም የእግዚአብሔር ቃል አይፈቅድም በግብረ ስጋ ግንኙነት መሞካከር። ስለዚህ ከጋብቻ በፊት እንድትሞካከሩ ሳይሆን እንድትመካከሩ ነው የምመክራችሁ። Dating በዚህ ሁኔታ ነው መመልከት ያለባችሁ። Dating እኔ የምመክረው ሰዎች ወጣቶች ተገናኝተው የልብ የልባቸው እንዲጫወቱ፣ እንዲነጋገሩ፣ ስለ ወደፊት ህይወታቸው እንዲመካከሩ የሚል ነው በእኔ ዘንድ ያለው ትርጉም። ከዚህ ውጪ ሌላ ተግባራዊ ነገር የሚያስከትል ከሆነ ኃጢአት ነው። የእግዚአብሔር ፈቃድ የለበትም። ሳትግባቡ አትግባቡ። ሶስተኛ ዘርና ዘረኝነትን አለማወቅ። መጽሐፍ ቅዱስ እንደዚህ ይላል፣ ለዘሪ ዘርን የሚሰጥ እግዚአብሔር ነው ይላል። ዘር የሚሰጥ እግዚአብሔር ነው። ልክ እንደዛው ትዳር የሚሰጥ፣ ባል የሚሰጥ፣ ሚስት የሚሰጥ እግዚአብሔር ነው። አንዳንዶች ምን ይላሉ? የሀገሬን ልጅ ነው የማገባው ይላሉ። አንዳንዶች ሳያገቡ የቆዩት ምናልባት የሀገራቸው ልጅ እየፈለጉ፣ የሀገሬን ልጅ፣ እኔ ኦሮሞ ነኝ፣ ኦሮሞ ነው የማገባው፣ አማራ ነኝ፣ አማራ ነው የማገባው፣ ትግሬ ነኝ፣ ትግሬ ነው የማገባው፣ ጉራጌ ነኝ፣ ጉራጌ ነው የማገባው፣ ሀዲያ ነኝ፣ ሀዲያ ነው የማገባው። Wrong። የሀገር ልጅ የማር እጅ ይላሉ። ስሚ፣ የእግዚአብሔር ፈቃድ ከሌለበት የሀገር ልጅ የማር እጅ ሳይሆን የሚመር እጅም ይሆናል። የሚመር የሚያንገበግብ ይሆናል። የእግዚአብሔር ፈቃድ ይሁን። ብዙዎች የሀገራቸው ልጅ አግብተው ተፋተዋል። በ counseling የማውቀው ነው እኔ። እግዚአብሔር ይስጥሽ እህቴ። የእግዚአብሔር ቃል በዘር አይደለም እኛን የሚመክረን፣ እኛ ከዘር ነፃ የወጣንን ወገኖች። እግዚአብሔር ቃል በቆላስይስ ምዕራፍ 3 ላይ የሚለውን አነብላችኋለሁ። ቆላስይስ ምዕራፍ 3 ላይ እንደዚህ ይላል፣ ስለ ዘር ሲናገር ማለት ነው። ቆላስይስ ምዕራፍ 3 ቁጥር 11 ላይ እንደዚህ ይላል፣ በዚያ የግሪክ ሰው አይሁዳዊውም፣ የተገረዘ ያልተገረዘ፣ አረማዊ፣ እስኩቴስ፣ ባሪያ፣ ጨዋ ሰው መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉም ነው ይላል። ክርስቶስ ሁሉ ነው፣ በሁሉም ነው። በሁሉም ክርስቶስ አለ። በአማራውም፣ በጉራጌውም፣ በትግሬውም፣ በኦሮሞውም፣ በሀዲያውም፣ በሁሉም፣ በከምባታው፣ በሁሉም ክርስቶስ አለ። ክርስቶስን የሚያምን ክርስቶስ ያለበት ይሁን። ባሪያ የለም፣ ጨዋ የለም፣ እስኩስቴ የለም፣ ግሪክ የለም፣ አማራ የለም፣ ጉራጌ የለም፣ ትግሬ የለም፣ ኦሮሞ የለም፣ ሀዲያ የለም፣ ከምባታ የለም፣ አመርባኮ የለም። ሁሉም በክርስቶስ አንድ ነው። ሁላችን አንድ ነን። ዛሬ በምድራችን ላይ ከሚያስቸግረው አንዱ ሁኔታ ይሄ የዘር ፖለቲካ ነው። ወገኖቼ፣ እነሆ ዘራችን የኛ አንድ ነው። ዘራችን የመጣው፣ የሰው ልጅ ዘሩ የመጣው ከየት ነው ቢባል ብትመረምሩ ወደኋላ መጽሐፍ ቅዱስ እንደነገረኝ አዳም የመጣው የአዳም ዘር አፈር ነው። እኛ ዘራችን አፈር ነው። በኋላ ይሄ ሰውነታችን ዛሬ የምንመካበት መልሶ አፈር ይሆናል። ወደ መጣበት ይሄዳል። ነፍስም ወደ መጣችበት ወደ እግዚአብሔር ትሄዳለች። አፈር ነን። አንዳንድ እጮኝነት ሲጠየቁ እንደዚህ ይላሉ። አንተ እኔ ነው፣ አዎ፣ አንተ እኔ ነው እኮ፣ አንተ እኔ ነው እኩያ እንፈልግ፣ እሺ፣ የማን ዘር እንደሆንክ አታውቅም እንዴ ይላሉ። እንዴት አፈር አፈርን ይንቃል? አንቺም አፈር እሱም አፈር። ልዩነቱ ወይ አንቺ ቀይ አፈር ነሽ ወይ እሱ ጥቁር አፈር ነው። አለቀ። ሁላችንም አፈር ነን ወገኖቼ፣ አፈር ነን። አንድ ወጣት ልጅ እንደዚህ ብሎኛል። ፓስተር ደሞዝ፣ ልጅቷን በጣም ወድጃታለሁ፣ choir ውስጥ አብረን እናገለግላለን። ላገባት ነበር፣ ቤተሰቦቼ እምቢ አሉ አለ። ምን ነው ስለው ቤተሰቦቼ የፉጋ ልጅ ስለሆነች እንዳታገባ ዘራችን ታበላሻለች አሉኝ አለ። የፉጋ ልጅ፣ ፉጋ ማለት አንዳንዶቻችሁ አታውቁም። ምናልባት የሳንድዊች ስም ይመስላችኋል፣ አዲስ የመጣ አይደለም። ፉጋ ማለት ሸክላ ሰሪ ማለት ነው። የሸክላ ሰሪ ልጅ ስለሆነች አታግባ ነው የሚሉት። የሸክላ ሰሪ ልጅ ስለሆነች። Oh no፣ ይሄ ትክክል አይደለም። በፍጹም ትክክል አይደለም ወገኖች። እነሆ ሸክላ ሰሪ እንዳውም የተከበረ ነው። እኔ ምን አልኩ? ትወዳታለህ አልኩት። አዎ እወዳታለሁ አለ። እንግዲያውስ ከወደድካት አግባ።
ቤተሰቦችን ምከራቸው፣ ለፓስተሩም ንገር እንዲመክራቸው። ካልሆነ ግን አግባ። ምክንያቱም የእግዚአብሔር ፈቃድ እንዲህ አይደለም። እንደውም ሸክላ ሰሪ ነች። አዎ በቃ አንተ ሸክላ አትገዛም፣ ወጪ ትቀንስልሃለች፣ ድስቱንም ጀበናውንም እየሰራች እንደዚህ ይባላል። የሸክላ ሰሪ ልጅ፣ የባለእጅ ልጅ፣ የቁጢት በጣሽ ይባላል። ቁጢት በጣሽ ሸማኔ ማለት ነው። ባለእጅ ደግሞ ብረት ሰሪ ነው። ዛሬ ሁሉም ተፈላጊ ናቸው። ይሄ ድሮ የቀረ አስተሳሰብ፣ ድሮ የቀረ mentality ነው። አንዳንድ የድሮ ሰዎች እንደዚህ ይላሉ፣ ልጆቻቸው ይሄን ሁሉ አያውቁም፣ ትርጉሙን እንኳን አያውቁም። ልጆቻቸው ግን የማያውቁትን ለማሳወቅ ይሞክራሉ። ምን እያሉ? ዘራችን ታበላሻለች፣ የባለእጅ ልጅ እንዳታገባ፣ የቁጢት በጣሽ ልጅ ሸማኔ እንዳታገባ፣ የፉጋ ልጅ እንዳታገባ፣ ወይም ከዚህ ዘር እንዳታገባ ይላሉ። No፣ ልክ አይደለም። በፍጹም እግዚአብሔር ይቅር ይበላችሁ። ልክ አይደለም። ብረት ሰሪ ዛሬ ሀብታም ነው። ሸክላ ሰሪ ሀብታም ነው። ሸማኔ ሀብታም ነው። አንድ ሰውዬ እንደዚህ ብለዋል። ልጄን ሁልጊዜ፣ አንድ ልጅ ነው ያለቻቸው። ሁሌ ሲመክሯት ልጄ ብረት መዝጊያ የሆነ አማች አምጪ ይሏት ነበር። ብረት መዝጊያ የሆነ አማች አምጪ ይሏት ነበር። እሷ ብረት መዝጊያ ሳይሆን ብረት ሰሪ አገባች እና የቤታቸውን ቆርቆሮ ሁሉ በብረት ቀየረው። እነሆ በሩን የብረት በር አደረገው። አጥሩን የብረት አደረገው። በቃ የብረት በር፣ የቆርቆሮ በሩን ሁሉ የብረት በር አደረገው። ከዛ እንደዚህ ያሉ ሰውዬ ይባላል፣ አይ የእግዚአብሔር ፈቃድ ነው የሚሆነው። ልጄን እያስቸገርኳት ኖር የብረት መዝጊያ የሆነ አማች አምጪ ስል ኖሬ ብረት ሰሪውን አምጥታ ቤቴን ብረት በብረት አደረገችው አሉ። እንደሱ ይሻላል። እግዚአብሔር የፈቀደ ይሁን፣ እግዚአብሔር የፈቀደው ይምጣ። ሶስተኛው ዘረኝነትና ዘርን አለመለየት ነው፣ ሳትግባቡ እንድትጋቡ የሚያደርገው። አራተኛው ሳይተዋወቁና ሳይተራረቁ መገባባት። ሳይተዋወቁና ሳይተራረቁ፣ አንዱ አንዱን ሳያርቀው ባህሪውን ሳያስተካክለው ማለት ነው። አንድ ወጣት ልጅ አግብታ ስትነግረኝ በሰርጓ ማግስት እነሆ ደብረ ዘይት አካባቢ ያሉ አንድ ሆቴል ጋር ነበር ያለችው honeymoon ያደሩት እና በሰርጌ ማግስት ቅዳሜ ነው የተጋቡት። እሁድ ጠዋት ወደ 4 ሰዓት ላይ ከጎኔ አጣሁት አለችኝ። እጮኛዬን አዲሱን ባሏን አጣሁት አለች። እና በመስኮት በኩል ብቅ ብዬ ስመለከት ወንዙ ዳር ቁጭ ብሎ ድንጋይ ላይ ሲጋራ ያጨሳል አለች። ለካ የማላቀውን ሰው፣ በደንብ የማላቀውን ሰው ነው ያገባሁት። እኔ ሲጋራ እንደሚያጨስ አይቼ አላቅም አለች። ወገኖቼ ሲጋራ ለሰው ልጅ ቢያስፈልግ ኖሮ ሁሌ እንደምለው እግዚአብሔር አዳምን ሲፈጥር በጭንቅላቱ በኩል chimney ጨምሮ ይፈጥርለት ነበር፣ ጭስ መውጫ ጨምሮ። ስለማያስፈልግ ነው የዘጋው እግዚአብሔር ላይኛውን። ስሙ የተባረከ ይሁን። ይሄ ሰውነታችን የመንፈስ ቅዱስ ማደሪያ ነው፣ ንጹህ መሆን አለበት። እና እሷ ሳይተዋወቁ ዝም ብላ በፎቶ ብቻ አይታ ነው ያገባችው። በኋላ ቀርቦ ደግሞ 6 ወር ነው የተዋወቁት። በ6 ወር ሲጋራ እያጨሰ ማስቲካ ይበላል። በእንደዚህ ሁኔታ ነው የሸወዳት። ሌላም አይነት ባህሪዎች፣ የተለያዩ ሁኔታዎች ይመጣሉ። ተጠንቀቁ፣ ተጠንቀቁ። ስሚ፣ ሶሱንና ሱሱን ማወቅ አለብሽ በደንብ። ሶሱንና ሱሱን፣ የሚወደውን ሶስ፣ የሚያዋርደውን ሱስ ማወቅ አለብሽ። የምትወደውን ሶስ፣ የሚያዋርዳትን ደግሞ የማትወደውን ሱስ ማወቅ አለብህ። ይሄንን ሳታውቁ ወደ ትዳር አትግቡ። አራት አይነት ባህሪ ያላቸው ወንዶች አሉ። አራት አይነት ባህሪ ያላቸው ሴቶች አሉ። ስሙ በደንብ። አራት አይነት ባህሪ ያላቸው ወንዶች ምን አይነት ናቸው? የሚጠይቁ፣ የሚያጠያይቁ፣ የሚናጠቁ፣ የሚጠነቀቁ አራት አይነት ወንዶች አሉ። እደግማለሁ። የሚጠይቁ፣ የሚያጠያይቁ፣ የሚናጠቁ፣ የሚጠነቀቁ ወንዶች አሉ። አራት አይነት ደግሞ ሴቶች አሉ። አራት አይነት ባህሪ ያላቸው ሴቶች፣ አንደኛ የሚመልሱ፣ የሚያመላልሱ፣ የሚያሳንሱ፣ የሚያነሳሱ አሉ። እነዚህን ማወቅ ያስፈልጋል። ምን አይነት ናት የኔ እጮኛ ብሎ ማወቅ ያስፈልጋል። እስቲ ትንሽ ላብራራ። የሚጠይቁ ወንዶች አሉ። የሚጠይቁ ያችንም ይችንም ከሙሉ ወንጌል፣ ከመሰረተ ክርስቶስ፣ ከቃለ ሕይወት፣ ከባፕቲስት፣ ከሕይወት ብርሃን፣ ከኢትዮጵያ ወንጌላውያን፣ ከዚህ ከኤርትራ እንደዚህ የሚጠይቁ፣ ያገኙትን ሁሉ የመጣችውን አዲስ ሁሉ የሚጠይቁ አሉ። ዝም ብሎ የሚጠይቁ እና የማይሳካላቸው በዚህ የታወቁ አሉ። በየቸርቻችሁ ደግሞ የሚያጠያይቁ ወንዶች አሉ። እሷን ጠይቆ ብቻ አያቆምም፣ ያጠያይቃል። እዛ አገር ቤት ገብረ ጉራቻ ድረስ ልኮ፣ አሞራ ገደል ድረስ ልኮ፣ እሱ የሚኖረው ቫንኮቨር ነው፣ አንኮበር ድረስ ልኮ፣ ስማዳ ድረስ ዘር ማንዘሯን የሚያጠያይቅ ደግሞ አለ። ኃይለኛ እስከ ሰባት ቤት ድረስ የሚያጠያይቅ ወንድ ደግሞ አለ። እነዚህን ማወቅ ጥሩ ነው። ደግሞ የሚያጠያይቁ ብቻ ሳይሆን የሚናጠቁ ወንዶች አሉ። የሚናጠቁ፣ ሌላው ያመጣትን በጎን ነጥቀው የሚወስዱ ማለት ነው። እዛ አሜሪካን ሀገር አንዱ ሶስት ጊዜ ከኢትዮጵያ አምጥቶ ወሰዱበት። ሶስት ጊዜ። እና ቁጭ ብሎ ለሌላው ጓደኛው ይነግረዋል። አሁን እነሱ ሰዎች ናቸው፣ ሰዎች ናቸው። እኔ ያመጣሁትን ወሰዱብኝ። እና ይሄ የሚሰማው ጓደኛው ለሱ ነው የሚነግረው። እና ሁለተኛ እኔ ከኢትዮጵያ አላመጣም፣ ከዚህ ነው የማገባው፣ ሁለተኛ አላመጣም ይለዋል። እና ይሄ የሚሰማው ጓደኛው እንደዚህ አለ፣ ድሮም እኔ ሰው አይወጣልኝም፣ ለእኔ ተራ ሲደርስ ነው የማታመጣው አይደል አለው። ይሄኛውም ለመውሰድ ወረፋ ይዞ ነበር፣ ለመንጠቅ ወረፋ ይዞ ነበር ማለት ነው። እንዲህ አይነት የሚናጠቁ አሉ፣ መለየት ያስፈልጋል። ደግሞ መጨረሻ የሚጠነቀቁ፣ ለሰው የሚጠነቀቁ፣ ለእግዚአብሔር ክብር የሚጠነቀቁ ወንዶች አሉ። ስለዚህ ወንዶችን ስታጠኑ የሚጠይቀው ማን ነው? የሚያጠያይቀው ማን ነው? የሚናጠቀው ማን ነው? የሚጠነቀቀው ማን ነው ብላችሁ ጠይቁ። አራት የሴቶች አይነቶች አሉ። አራት የሴቶች ባህሪ፣ አራት አይነት ባህሪ ያላቸው ሴቶች የሚመልሱ፣ ቶሎ የሚመልሱ አሉ። ደግሞ የሚያመላልሱ ደግሞ አሉ። በቃ የሚያመላልሱ፣ ልጸልይበት ጥሩ ነበረ፣ ግን 6 ወር፣ አመት፣ 2 ዓመት፣ 3 ዓመት ድረስ የሚያመላልሱ አሉ፣ የማይመልሱ። አንድ ልጅ እንደዚህ ብሏል። በሰፈራችን ያለው ፎቅ ሲጀመር ነው፣ የሰባት ቤት ፎቅ፣ ሰባት ቤት ያለው ፎቅ ሲጀመር ነው የጠየኳት። ፎቁ ተጠናቆ ስራ ጀምሯል። የእኔ ግን ጥያቄ እንደተጀመረ ቆሟል ብሏል። ፎቅ ተጀምሮ እስከሚያልቅ አታቆዩአቸው። በቃ ምንድን ነው? ጸልዩ፣ የእግዚአብሔር ፈቃድ ካልሆነ አይደለም ብላችሁ መልስ ስጡ። የሚያሳንሱ አሉ። ቅድም እንዳልኳችሁ አንተ እኔን ልታገባ እኩያን ፈልግ፣ እኔ የማን ዘር እንደሆንኩ አታውቅም የሚሉ፣ ይህም ልክ አይደለም። የሚያነሳሱ ደግሞ አሉ። የሚያነሳሱ ማለት ስልኩን ከሌላ ወስደው missed call የሚያበዙ፣ አለባበሳቸው በተለየ ሁኔታ የሚለብሱ፣ ወንድን የሚያነሳሱ ብዙ አይነት አሉ። ስሚ፣ ራቁትሽን ስለሄድሽ ባል አይመጣም። አንዳንዶች ልብሳቸውን ሸንሽነው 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 ጉልበታቸው ይታያል፣ እምብርታቸው ይታያል፣ የጡታቸው ጫፍ ይታያል፣ ወይም ጡታቸው ይታያል። ስሙ፣ የልብስ ዋና ዓላማው አካልን መሸፈን እንጂ አካልን መሸንሸን አይደለም። ዋና ዓላማው አካልን አይቶ የመጣ አካል ሲከዳ ይከዳል። ገላን አይቶ የመጣ ገላ ሲከዳ ይከዳል። ጌታን አይቶ በእውነተኛ ፍቅር፣ እውነተኛ ፍቅር ይዞት የመጣ በሐዘንም በደስታም አብሮ ይኖራል። እህቴ አትታለይ፣ ታምር ነሽ። ታምር ይሰራል ባንቺ ሕይወት። ነገር ግን ያንቺን አቁሚ። ሳይተዋወቁና ሳይተራረቁ መግባት። ሌላው ደግሞ አምስተኛው ለማጥናት ብቻ ሳይሆን ለመጠናትም ፈቃደኛ አለመሆን። ለማጥናት ብቻ ሳይሆን ለመጠናትና ለመጥራት ፈቃደኛ መሆን ያስፈልጋል። ለመጠናት ብዙ ጊዜ ለማጥናት ነው እኛ ፈቃደኛ የምንሆነው። ለመጠናት ራስን ግልጽ ማድረግ ጥሩ ነው። እውነተኛ መሆን ጥሩ ነው። ለምሳሌ ትጠይቃለች። ለምሳሌ ሴት ጎበዝ ነች፣ እንደዚህ ትላለች፣ ስራህ ምንድን ነው ትላለች። አንዳንድ ወንድ ስራውን specific አይናገርም። ለምሳሌ ምን ይላል? አየር መንገድ ነው የምሰራው ይላል። ምንድን ነው የምሰራው አየር መንገድ? ግልጽ ማድረግ አለብህ። ካፒቴን ነው ወይስ ጋሪ ገፊ ነህ? ትክክሉ ነው መናገር ያለብህ። መርካቶ ነው የምሰራው ይላል። ምንድን ነው መርካቶ? ሱቅ በደረቴ ነው የምሰራው ወይስ ሱቅ በቤቴ ነው የምሰራው? ምንድን ነው የምሰራው? ግልጽ ማድረግ አለብህ። ድንግል ነኝ ትላለች እሷ። እኔ ድንግል ነኝ ትላለች። ግን አገር ቤት ሻማ የሚይዝ የ7 ዓመት ልጅ አድርሳለች። ቤተሰቦቿ ጋር ትታ ነው የመጣችው። ሻማ የሚይዝ የ7 ዓመት። ስሚ ስሚ፣ በአማርኛ አለባብሰው ቢያርሱ ባረም ይመለሱ ይባላል።
ማለባበስ ጥሩ አይደለም። በትዳር በኋላ ይወጣል። እውነት ብቻዋን ትቆማለች። ውሸት ግን ብዙ ድጋፍ ያስፈልገዋል። መጨረሻ ከነ ድጋፉ ይወድቃል። በእውነተኛ ጀምሩ። ለማጥናት ብቻ ሳይሆን ለመጠናትም ፈቃደኛ ሁኑ። ፈቃደኛ ሁኑ። ሻማ የሚይዝ ልጅ አድርሰሽ ወንዱን ሁሉ ሻሞ ሻሞ እያልሽ መኖር አትችይም። ልጅ ያለኝ እኔ ድንግል አይደለሁም ብለሽ ለትክክለኛው ሰው መናገር አለብሽ ከጋብቻ በፊት። የቤት ልጅ ነኝ፣ ስንት ዓለሙን ስታተራምስ ኖራ የቤት ልጅ ነኝ ትላለች። ስሜቴ የቤት ልጅ ብቻ ሳይሆን የእውነትም ልጅ ሁኚ። ታምር ነሽ፣ ምን ነካሽ? እግዚአብሔር ብዙ ታምር ባንቺ ሊያደርግ ከፊት ወጥቶ እንዴት መንገድ ላይ እንደዚህ ትሆኛለሽ? የቤት ልጅ ብቻ ሳይሆን የእውነትም ልጅ ሁኚ። የቤት ልጅ ብቻ ሳይሆን የእውነትም ልጅ ሁን። አንዳንድ ወንዶች አሉ በየቦታው በየቦታው የሚጠይቁ፣ በየቦታው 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 ሙሉ ወንጌል አለችው፣ መሰረተ ክርስቶስ አለችው፣ ሕይወት ብርሃን አለችው። በየቦታው በየቦታው። እስቲ ተመልከቱ፣ ፈተና ሲቀርብልን ማትሪክ ወይም የተለያየ ፈተና አራቱንም ከ A እስከ B ያለውን ካጠቆርን ምንድነው የምንሆነው? Disqualify ነው የምንሆነው። አንዱ ነው ወይ A ን ነው የምታጠቁረው ወይ B ን ነው የምታጠቁረው ወይ C ን መልስ የመሰለ አራቱንም ካጠቆርክ disqualify crazy ነው የሚል አስተማሪው ሲያርም፣ ኮምፒውተሩም ሲያርም። እና በሴቶች ሁሉ ላይ አታጥቁር፣ አንድ ሴት ላይ አተኩር። ሴት ሁሉ ላይ አታጥቁር፣ አንድ ሴት ላይ አተኩር። ወንድ ሁሉ ላይ አታጥቁሪ፣ አንድ ወንድ ላይ አትኩሪ። ያን ጊዜ ትዳርሽ የደስታ ቤት የፍስሐ ቤት ይሆናል እንጂ የፍዳ ቤት አይሆንም። ስድስተኛው የመጠየቅና የመጠየቅ ፍርሃት ነው። ሳይግባቡ የሚጋቡት ወይም ሳያገቡ የሚቆዩት የመጠየቅና የመጠየቅ ፍርሃት። አንዳንዶች ሲጠየቁ ይፈራሉ። አንዳንዶች እንዳይጠየቁ እንዳውም ቀለበት ሁሉ የሚያደርጉ ገጥመውኛል። እጮኛ አለኝ ወይም ባለትዳር ነኝ የሚል የባለትዳር ቀለበት ሁሉ የሚያደርጉ አሉ። ገና በ20 ዓመታቸው በ21 ዓመታቸው ያን ቀለበት ከ18 ወይም ጀምሮ ያደርጋሉ። ከዛ ወንድ ሁሉ አይ አግብታለች አግብታለች አላት እያለ ነው የሚተወው። እሷም ለመጠየቅ ስለፈራች ይሄን አደረገችው። በኋላ በሰው ምክርም ወይም በራሷ ከ25 ከ26 ዓመት በኋላ ቀለበቱን ታወጣለች። ከዛም በኋላ የሚጠይቅ ሰው አይኖርም። ለምን? Already ባለትዳር ነች ብሎ ደምድመዋል። ስለዚህ በምትፈለጊ ጊዜ ያበላሸሽው በምትፈልጊ ጊዜ አይመጣም። ስለዚህ አትፍሩ። እንዴት ነው መጠየቅ ያለባችሁ? መድፈር ያስፈልጋል። መጀመሪያ መጸለይ፣ መድፈር። አራት ነገሮች ድፍረት ይፈልጋሉ ይባላል። በእኔ ትምህርት ሳስተምር አራት ነገሮች ድፍረት ይፈልጋሉ። አንደኛው ዋና መዋኘት። ዋና በድፍረት ወይም በእምነት ሰውነታችን ውሃው ላይ ስናደርግ አያሰጥመንም። ከፈራን እንሰጥማለን። ሁለተኛው እንግሊዝኛ ቋንቋ ድፍረት ይፈልጋል። ከፈራችሁ መናገር አትችሉም። ዝም ብላችሁ መናገር ነው፣ እያበላሻችሁም የታመመውንም ሰው ሞተ እያላችሁ መናገር ነው ዝም ብላችሁ። ሶስተኛው እጮኛ መጠየቅ። እጮኛ መጠየቅ ድፍረት ይፈልጋል። አለበለዚያ ስትንቀጠቀጥ አንተ ቅድም ያ የሚናጠቀው አለ አይደለ? እሱ ላጥ አድርጎ ይወስዳል። አራተኛው ብድር መጠየቅ ድፍረት ይፈልጋል። ብድር፣ እነዚህ ድፍረት ይፈልጋሉ። ዋና ውሃ፣ ቋንቋ፣ እንግሊዝኛ ቋንቋ ወይም ሌላ ቋንቋ ቢሆን እጮኛ መጠየቅ፣ ብድር ድፍረት ይፈልጋሉ። ካልደፈርክ የሚያበድርህ የለም። እጮኝነትም ካልደፈራችሁ እውነተኛ የበሰለ ድፍረት ማለት ነው አይሆንም። ጠይቁ። እኔ የምመክረው ራሳችሁ እንድጠይቁ ነው። ካልሆነ በሰው አስጠይቁ። ባገቡ ሰዎች። ያላገቡ ወጣቶችን ከላክ በዛው ይዞብህ ይሄዳል፣ አይመለስም። ጓደኛህንም ታጣለህ፣ እሷንም ታጣለህ። ብዙዎች ከጓደኞቻቸው ጋር በዚህ የተነሳ እነሆ ጦር የተማዘዙ ሁሉ አሉ። ስለዚህ ባገባ ሰው ጠይቅ። ለዚያም ቢሆን ጸልይ። ያገባውም ሰውዬ ወደ ልጁ እንዳያዞርብህ ጠይቅ፣ ጠይቅ፣ ጸልይ። አለበለዚያ በደብዳቤ ጠይቅ። እንደኔ እኔ ከ3 ዓመት በኋላ ጸልዬ እንዳልኳችሁ ቅድም በደብዳቤ ነው የጠየቅኩት። 8 የፍቅር ደብዳቤ ጽፌያለሁ። ለስምንቱ 2 መልስ ሰጥታለች የኔ ቆንጆ። ለስድስቱ መልስ አልሰጠችም፣ ግን በህይወቷ መልስ እየሰጠች ነው። ይኸው 22 ዓመት አብረን ስንኖር ለፍቅር ደብዳቤ ለስድስቱ መልስ እየሰጠች ትኖራለች። እነዚያ 8 የፍቅር ደብዳቤዎች እሷም 2 መልስ የሰጣቸው በሙሉ ዛሬ ከኔ ጋር አብረውኛሉ። አንዳንድ ጊዜ ከፋ ሲላት አውጥቼ አነብላታለሁ።
እንደዚህ ብዬ ነበር እንዴ ትላለች። አዎ ብለሽ ነበር ድሮ እንደዚህ የኔ ቆንጆ ቀጥይበት እላለሁ። እና ዛሬ የተከፋችበትን ወዲያው ስቃ ትተዋለች። ዛሬም refresh አድርግበታለሁ። ስለዚህ save አድርጌ አስቀምጫለሁ። ምናልባት አንድ ቀን አነብላችሁ ይሆናል ጊዜው ሲመጣ፣ ወይም ወደፊት ታሪክ የፍቅር ደብዳቤዎች፣ የአገልጋዮች የፍቅር ደብዳቤ ብሎ ሲያወጣ የፓስተር ደሞዝ 8 የፍቅር ደብዳቤዎች ብሎ ያወጣ ይሆናል። እኔ ግን save አድርጌ አስቀምጫለሁ ለማንኛውም። ስለዚህም ጠይቁ፣ ወይም ደግሞ በቤተሰብ በኩል ይሁን። በነገራችን ላይ ለቤተሰቦቻችሁ ንገሩ። ለእናትሽ ተናገሪ ከፈራሽ፣ ለአባትህ ተናገር። አባት እናት ለልጆቹ ክፉ አያስብም፣ መልካም ነው የሚያስበው። በነገራችን ላይ ቤተሰቦቻችሁ የማያውቁት ትዳር አትመስርቱ ወጣቶች። Get your family blessing። የቤተሰቦቻችሁን blessing አግኙ። ይባርኳችሁ። ልጄ ተባረኪ፣ ትዳርሽ የተባረከ ይሁን፣ ትዳር የተባረከ ይሁን ብለው ይባርኳችሁ። ልጆቼ እንደዛ ነው የምላቸው። እጮኛ ስታገኙ ወደ እኔ አምጡልኝ፣ የጋብቻ ትምህርት አስተምራችኋለሁ። እኔ ሰብካለሁ በሰርጋችሁ ላይ እነሆ እኔና እናታችሁ እንባርካችኋለን፣ ከምር ስለምንወዳችሁ ተባረኩ ልጆቻችን ብለን እንባርካችኋለን ብለን እነግራችኋለን። ልጆቼ የተባረኩ ናቸው። ይሄን ነው የሚያደርጉትም። ስለዚህ ቤተሰቦቻችሁ የማያውቁ ትዳር አትመስርቱ። ወጣቶች የቤተሰቦቻችሁን blessing አግኙ። ምንም እንኳን እናንተ ብትመርጡ፣ ምንም እንኳን የወደዳችሁትን ብታገቡ፣ ግን በዛው በውጭ አትሂዱ። ቤተሰቦቻችሁ ንገሩ። ገና ከመነሻው ይምከራችሁ። ለሴት ልጅ እማዬ ትመክራለች፣ ለወንድ ልጅ አባዬ ይመክራል። ስለዚህም የቤተሰቦቻችሁን blessing አግኙ። ሰባተኛና የመጨረሻው አቋራጩን ብቻ ሳይሆን አማራጩንም ተመልከቱ። አቋራጩን ብቻ ሳይሆን አማራጩንም ተመልከቱ። በአቋራጭ እጮኛ ለመያዝ ብቻ አይደለም፣ አማራጩንም ተመልከቱ። አማራጮችን ተመልከቱ፣ ወይም ደግሞ እድሎችን ተመልከቱ። ለቤተ ክርስቲያንም የምናገረው በዚሁ ለወጣቶቻችሁ የተለያዩ አማራጮች ያሉባቸው ፕሮግራሞችን አዘጋጁ። በቤተ ክርስቲያን የ Bible study፣ የ marriage study፣ የ get together የሚሆን ደግሞ የጨዋታ ጊዜ፣ የ fun ጊዜ ለወጣቶቻችሁ አዘጋጁ። በቤተክርስቲያን ቫሊቦል የሚጫወቱበት፣ ቴኒስ የሚጫወቱበት፣ አንድ ላይ የሚሆኑበት፣ ሻይ አብረው የሚጠጡበት ይሄንን አማራጮች አዘጋጁ። አለበለዚያ በአቋራጭ በማየው ሁኔታ ነው የሚሄዱት። ያ ለመተዋወቂያ ይጠቅማቸዋል፣ ያ ለመግባቢያ ይጠቅማቸዋል። የጋብቻ ትምህርት ተማሩ በደንብ። ቤተክርስቲያንም የጋብቻ ትምህርት አስተምሩ። አሁን ካላችሁ በላይ የበለጠ አስተምሩ። ያን ጊዜ ወጣቶቹ እየተፈወሱ ይሄዳሉ። ክፉና ደጉን እያወቁ ይሄዳሉ። ብዙ ጊዜ ቤተክርስቲያን የምታስተምረው ሊያገቡ የመጡ ሁለት ወጣቶችን ነው፣ እጮኛ ሆነው የመጡትን። ግን እንዴት እጮኛ እንደሚያገኙ፣ እንዴት መምረጥ እንዳለባቸው፣ በአቋራጭ ሳይሆን ብዙ አማራጮችን ማየት እንዳለባቸው አሳዩአቸው፣ አስተምሯቸው። ያን ጊዜ ቤቱ የተባረከ፣ ህይወታቸው የተባረከ ይሆናል። እኔ በጋብቻ ሳስተምር በዚህ 18 ዓመት ወንዶችና ሴቶች የነገሩኝ ስሞታ አለ። ልንገራችሁ። ስሞታ፣ የወንዶች ስሞታ፣ የሴቶች ስሞታ ዛሬ ይመታ ብያለሁ። አሁን ስሞታውን ላቀርብ ነው። የሴቶች ስሞታ፣ የወንዶች ስሞታ። የሴቶች ስሞታ እንደዚህ አሉ። ፓስተር ደግሞ ስታስተምር እንደው በየቸርቹ ለወንዶች ንገርልን አሉ። ምን ብዬ? ሴት መያዝ አይችሉምና ሴት መያዝ እንዲችሉ አስተምርልን አሉ። ወንዶቹ ሴት መያዝ አይችሉም። እንዴት አሉ? ተመልከት፣ ዓለማዊ እጮኛ ያላቸው ሴቶች በጣም ነው በፍቅር የሚንከባከባት እሷ፣ በጣም በፍቅር። በቃ የኔ ቆንጆ ጸጉርሽ ዞማ ነው፣ አንገትሽ መቃ ነው፣ ደረትሽ ጃን ሜዳን ይመስላል እያለ በቃ እንዳው ያንቆለጳጵሳል። የኛ እጮኛ ግን ያማኞቹ ስንገናኝ ተንበርክከን እንጸልይ ይላል አለች። ወይ ቃል ያካፍላል። ከዘፍጥረት ይጀምራል። ከዛ ከኢሳይያስ፣ ከመዝሙረ ዳዊት፣ ከዛ ዮሐንስ ራእይ ስለ አውሬው ያካፍላል። መቼም ቃል መካፈል ጥሩ ነበር፣ መጸለይ ጥሩ ነበር። ግን ያራዝማሉ በጣም፣ ያመናፍሳሉ በጣም። ከዛ ደግሞ ተንበርክከን እንጸልይ ይላል። ከዛ ደግሞ ቆመን እንጸልይ በአራቱም አቅጣጫ አገራችንን ኢትዮጵያን፣ አገራችንን ኤርትራን የሚያባላ ሁሉ የተመታ እንዲሆን እንጸልያለን ይላል። በጣም ጥሩ ነው መቼም መጸለይ። እና አገሩን ሲዞር ከርሞ ሲያንበረክከኝ ሲያቆመኝ ከርሞ በኋላ ስንጨርስ ደህና ሁኚ ብሎ እንደ እድር ስብሰባ ይበትናል ስብሰባውን አለች።
እና ምንም አያንቆለጳጰስም። ስለዚህ ሴት መያዝ አይችሉም። ልባችን ወደ ውጭ ወደ ውጭ እንዲል አያድርጉ። ስለዚህ ሴት መያዝ እንዲችሉ ምከርልን ብለዋል። እና እናንተ ወጣት ወንዶች፣ እኔ ቢጤዎች ስሙ። እኛ ሴት መያዝ የምንችለውን ጨምራችሁ አታስወቅሱን ባካችሁ። በደንብ ሴቶች ያዙ። ያገባችሁ ሚስቶቻችሁን በደንብ ያዙ፣ አንቆለጳጵሱ። ይሄ እወድሻለሁ የኔ ቆንጆ ማለት ከመንፈሳዊነት አያጎልም። አንድ ሰውዬ ሚስታቸው እወድሻለሁ አይለኝም ብለው ቢሮ የመጡ እና ሰውየውን ጠየኳቸው። ተለቅ ያሉ ሰው ናቸው። ለምንድን ነው እወድሻለሁ ማይሉት? ወደው አይደል ያገቡት አልኳቸው። አይ የቤተ ክርስቲያን ሽማግሌ ስለሆንኩ ነው አሉ። አዲስ የቤተ ክርስቲያን ሽምግልና ተመርጠው ነው እና እወድሻለሁ ማለት ከዚህ የሚቀንስ መሰላችሁ መንፈሳዊነታቸው። እኔ ታዘብኳቸውና በውስጤ መሻር ነበር ከሽምግልና አልኩት። እሳቸውን መሻር ነበረ። በዚህ አይነት mentality ነው አዲሱን ትውልድ የሚመሩት። መሻር ነበር ከሽምግልና እሳቸው እና ለእሳቸው እንደዚህ አላልኩም፣ ግን የለም ልክ አይደለም፣ ይሄ መጽሐፍ ቅዱስ አይደለም። ሚስትዎትን እወድሻለሁ ቢሉ ሽምግልናውን በትክክል ይመራሉ አልኳቸው። ወገኖቼ መንፈሳዊ መሆን ምን ማለት ነው? ድሮ እኛ active የነበርን ሰዎች ጴንጤ ስንሆን passive እንሆናለን። No፣ smart መሆን ማለት ነው። ጴንጤ ማለት አማኝ ማለት smart መሆን ማለት ነው። ጥበበኛ መሆን ማለት ነው እንጂ ጠበኛ ጅላንፎ መሆን ማለት አይደለም። በፍጹም አይደለም። እግዚአብሔር እንዲህ አይነት ልጅ የለውም። ስሙ የተባረከ ይሁን። በመንፈስ ቅዱስ በውስጡ የሚመራ አእምሮ በገንዘብ ላይ ሳይሆን በግንዛቤ የተፈወሰ ማለት ነው አማኝ ማለት no። በምድር ሆኖ በሰማይ ቤት ያለው የተባረከ ማለት ነው አማኝ ማለት። እንደዚህ ዝም ብሎ smart አይደለም። ለሀገር ሸክም የሚሆን ሳይሆን የሀገር ሸክምን የሚያቃልል ነው አማኝ ማለት። የሀገሪቱን ሸክም የሚያቃልል ነው። በሀገሪቱ ላይ ያለውን ግጭት የሚቆጣጠር ነው አማኝ ማለት እንጂ የሚያቀጣጥል አይደለም አማኝ ማለት no። ምክንያቱም የተለየ ነው አማኝ፣ የእግዚአብሔር መንፈስ ያለበት ነው። የእግዚአብሔር ቃል ይዞ የሚሄድ ነው አማኝ። ስለዚህ አቋራጩን ብቻ ሳይሆን አማራጩንም ተመልከቱ። ሁለተኛ ሶስት ሶስት ስሞታ ነው የነገሩኝ ሴቶች። ሁለተኛ ሴቶች ምን አሉኝ? በየቤተ ክርስቲያኑ ወይም በየሀገሩ እጮኛ ይይዛሉ እና ግራ ያጋቡናል። እኔን ይጠይቃል፣ ሌላ ቤተ ክርስቲያን ይጠይቃል፣ ሌላ state፣ ሌላ ሀገር ይጠይቃል። በቃ 5 6 7 ነው የሚይዘው ይላሉ። እና እጮኛ ነው የሚፈልገው እሱ ወይስ church plant ሊያደርግ ነው እንደዚህ የሰበሰበው ይላል። እና 7 የሚያስፈልገው ለእጮኝነት አይደለም፣ ለ church plant ነው። 10 የሚያስፈልገው ለእጮኝነት አይደለም። ስለዚህ እንደዚህ አሰብስቡ ወንዶች። ሶስተኛ ሲተውን ምክንያት ይንገሩን። ዝም ብለው ይጠፋሉ። በዛው ምክንያት ይንገሩን። የተውኩሽ በዚህ በዚህ ነው ብለው ይንገሩን። ከሆነ አስተካክለን አብረን እንቀጥላለን ከነሱ ጋር፣ ካልሆነ ለሚቀጥለው ሰው ራሴን አውቄ አዘጋጅቼ እቀጥላለሁኝ። ስለዚህ ዝም ብለው እንደው ፍሬቻ ሳያሳዩ እጥፍ ብለው በዛው ይቀራሉ። ይሄን ስሞታ ንገርልን። እኛ ሚስት ባንሆን በጌታ እህቶቻቸው አይደለንም ወይ? Ethics ኡ ራሱ X ነው ብለዋል። ስለዚህ ይህን ስሞታ ስሙ ወንዶች፣ ሴት መያዝ መቻል አለባችሁ። በየቤተ ክርስቲያኑ በየሀገሩ እጮኛ አታስቀምጡ፣ ቅምጥ አታስቀምጡ። ስትተው ደግሞ break ካደረጋችሁ በፍቅር በሰለጠነ መንገድ እንጂ በሰይጣናዊ መንገድ ሜዳ ላይ ትታችሁ አትሂዱ። ምንም እንኳን አንድ ቤተክርስቲያን ባታመልኩ አንድ መንግስተ ሰማይ ነው የምንገባው። ስለዚህ ይሄ ጥሩ አይደለም ብለዋል። የወንዶች ስሞታ ደግሞ ወንዶች ደግሞ ስሞታችን ለኛም ንገርልን ለሴቶች ብለዋል። ስሙ እህቶች፣ የእናንተ በደል ደግሞ ወንድሞችን የምታደርጉት ያላገባችሁ ሴቶች የወንዶችን ስሞታ ስሙ። ምን ብለዋል ወንዶች? ቤተ ክርስቲያን እንዳለቀ ፉር ብለው ወደ ቤት ይሄዳሉ። እንዴት እናግኛቸው ፓስተር? ቤተ ክርስቲያን ግቢ ውስጥ ትንሽ እንዲቆዩ ምከርልን ብለዋል። እና ኮንፈራንሱ እንዳለቀ ቤተ ክርስቲያን ግቢ ውስጥ ትንሽ ቆዩ። እነሆ ማስታወቂያ አንብቡ። እዚያው ትንሽ ዘወር ዘወር በሉ። ሻይ fellowship አድርጉ። እዚያው ትንሽ ቆዩ። ይዩዋችሁ፣ ይመልከቷችሁ። ስልክ ተለዋወጡ። ኔትወርካችሁን አስፉ። ፉር ብላችሁ አትሂዱ። ይህን ትምህርት አስተምሬ ሲጨርስ አንዲት ልጅ የሆነችውን በዚህ ትምህርት ተጠቅማ ነው የምትነግረኝ። ይገርማል አለችኝ። እና ካገባች በኋላ ከ3 ዓመት በኋላ ቤቷ ጋብዛ ነው የምትነግረኝ። እኔ አለችኝ በዚህ ትምህርት በአንተ ትምህርት ነው ያገባሁት። ይሄ ከ church በኋላ ፉር ብላችሁ አትሂዱ፣ ግቢ ውስጥ ቆዩ፣ በተለይ ማስታወቂያ አንብቡ የሚለው እኔ በቃ ሁለት ስራ ነው ያለ ፉር ብዬ ነው የምሄደው አለች። ከዛ አንድ ቀን ግን አንዱን ስራ ቀነስኩና ጊዜ ወሰድኩ። ልክ ከ church በኋላ ማስታወቂያ ማንበብ ጀመርኩ አለች። እኔም ማስታወቂያ ሳነብ እሱም ማስታወቂያ ሲያነብ እዚያ ተገናኘን፣ እርስ በርሳችን ተናበብን። ይኸው ዛሬ 3 ዓመት ሆኖናል፣ አንድ ልጅ ወልደናል እና ልናመሰግን ነው ቤታችን የጠራን ብለው ቤታቸው ጠርተው አመስግነው እኔም ደግሞ ጸልዬላቸው ዛሬ ወዳጆች ሆነን እንኖራለን። እና ይሄ ዝም ብሎ የተባለ አይደለም። ማስታወቂያ አንብቡ፣ ቆየት በሉ፣ ግቢ ውስጥ ቆዩ እና ፉር ብላችሁ ወደ ቤት አትሂዱ። ሁለተኛ የወንዶች ስሞታ ቶሎ መልስ ይስጡ። ቶሎ መልስ አይሰጡም ብለዋል። ቅድም ተናግሬያለሁ። እሱ ፎቅ ተጀምሮ እስከሚያልቅ ድረስ የሚያቆዩ ሴቶች አሉ። የሚመልሱ ሳይሆን የሚያመላልሱ እና አታመላልሷቸው። ሶስተኛ የወንዶች ስሞታ ምን አለው አይበሉ፣ ዶላር ብቻ አይመልከቱ፣ ሰውንም ይመልከቱ። አንዳንዶች ዶላር ብቻ ይመለከታሉ፣ አንዳንዶች ፓውንድ ብቻ ይመለከታሉ፣ አንዳንዶች ሀብት ብቻ። እነሆ እኔ ሀብት መሆን እችል የለም ወይ? መጀመሪያ እኔን ትመልከት፣ ሀብታም ድሃ አይበሉ፣ የእግዚአብሔርን ፈቃድ ያስቀድሙ ብለዋልና ይሄም ጥሩ ሐሳብ ነው። የመጨረሻ ሳጠናቅቅ ሳትግባቡ አትጋቡ ለሚለው ባለቤቱ ባለቤት ይስጣችሁ ብዬ ነው የማጠናቀቀው። የትዳር ባለቤት ማን ነው? እግዚአብሔር ነው። ጋብቻን የጀመረ እግዚአብሔር ነው በአዳምና ሔዋን። የጋብቻ ባለቤት የትዳር ባለቤቱ owner ኡ እግዚአብሔር ነው። ባለቤቱ ባለቤት ይስጣችሁ። ባለቤቱ ባለቤት እንዲሰጣችሁ መጀመሪያ ወደ ባለቤቱ ቅረቡ። ትዳር የሚሳካው ሌላ ሴት ከመፈለግ በፊት፣ ሌላ ወንድ ከመፈለግሽ በፊት ጌታን ፈልግ እህቴ፣ ጌታን ፈልግ ወንድሜ። የመጀመሪያው አዳም ውስጥ ሔዋን እንደተገኘች የሁለተኛው አዳም ውስጥ ቤተክርስቲያን አለች። የክርስቶስ ውስጥ እሱ ውስጥ ግቡ። መጽሐፍ ቅዱስ እንደሚናገር እነሆ እኔም መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። ጌታ ኢየሱስ ክርስቶስ መንገድ ነው፣ ሂዱበት፣ ሕይወት ነው፣ ኑሩበት። ያን ጊዜ ቤታችሁን ያሳምራል፣ ትዳራችሁን ያሳምራል፣ ምድራችንን ያሳምራል። የትም ዓለም ኑሩ፣ ለሰው እንግዳ ለአገሩ ባዳ ብትሆኑም ለእግዚአብሔር ግን ባዳ አትሁኑ። እግዚአብሔር ይወዳችኋል። ወደ እግዚአብሔር ቅረቡ። ከሌላ ነገር ጋር ከመጋባታችሁ፣ ከሌላ ሰው ጋር ከመጋባታችሁ በፊት ከጌታ ጋር ተግባቡ፣ ከፈጣሪያችሁ ጋር ተግባቡ። እነሆ ልጁ ያለው ሕይወት አለው። የእግዚአብሔር ልጅ የሌለው ሕይወት የለውም። የሰው ሕይወት በምድር ላይ ያልፋል ወገኖቼ። እነሆ 70 ወይም 80 ዓመት ነው። ነገር ግን ይኸው ጋብቻ እስከ ሞት ነው። ጌታ ግን ከሞት በኋላ ነው የዘላለም ሕይወት የሚሰጥ፣ በሰማይ በምድር የከበረ፣ ከድንግል ማርያም የተወለደ፣ በቀራንዮ መስቀል ላይ የሞተ፣ ሞትን ድል አድርጎ አሸንፎ በአብ ቀኝ ያለ፣ እነሆ ሊፈርድ የሚመጣ የናዝሬቱ ኢየሱስ ክርስቶስ እርሱ የዘላለም ሕይወት ይሰጣል። ወደ እርሱ ኑ፣ ያን ጊዜ ቤታችሁም ሕይወታችሁም ያማረ ይሆናል። ሳትግባቡ አትጋቡ። እግዚአብሔር ይባርካችሁ። ደህና ሁኑልኝ። ሁላችሁንም ወዳችኋለሁ። ተባረኩ። Bye bye።